አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዙዙ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ዓለም ዳርቻ በሙሉ ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ እንድትከታተሉኝ በትህትና ጠይቃለሁ ማለት ነው። ለምትሰጡኝ አስተያየት፣ comment ሁላችሁንም ከልብ አመሰግናለሁ። ጀዛኩሙላህ ኸይረን። ኢንሻአላህ ወደ ቪዲዮ ስገባ ማለት ነው፣ በአዲስ ቪዲዮ ነው የመጣሁት። በሰሞኑ እየተወራ ያለው ማለት ነው ዶክተር አብይ አትውለዱ ብሏል ነው። በሌላ ዜጋ አታግቡ፣ መውለድ ቀንሱ፣ የሌላ ዜጋ እናጣራለን ብሏል እያላችሁ social media ውን በአንድ እግሩ አቁማችሁታል ማለት ነው። ኢንሻአላህ ለሁሉም ነገር እንደርሳለን እኮ እኛ እና እኔም የራሴን አስተያየት እሰጣለሁ ማለት ነው። በመጀመሪያ ማንኛውም ሰው በፍላጎቱ ምንም የሚሆንለት ነገር የለም። ምንም በቃ ሁሉም ሰው አላህ ሱብሃነሁ ወተዓላ ሲቀድር ብቻ ነው የሚሆነው። እኛ ባልነው ሳይሆን አላህ ሱብሃነሁ ወተዓላ ባለው ነው ማለት ነው። እኔ የፈለግኩት ነገር ሁላ ይሆንልኛል ማለት ይሄ ፈጣሪ ልሆን ማለት ነው፣ እውነት ለመናገር ማለት ነው። እና ርስቅም ትዳርም ሁሉም ነገር ልጅም ሁሉም ነገር የአላህ ሱብሃነሁ ወተዓላ ነው። ያው እኛ ሰበብ እናደርሳለን እንጂ ሁሉንም ነገር የሚፈጽመው አላህ ነው ማለት ነው። እና ከአላህ ጋር የምትጣሉ ሰዎች አላችሁ። አንድ ሰው ወዶትም አይደለም የሚያረገው፣ ፈቅዶለት ብቻ ነው። አላህ ያኔ ቢወደውም ላያረገው ይችላል። የወደድነውን ሁላ እኛ አናረግም አላህ ካልቀደረ። ለዛ ስለሆነ እናንተ ደግሞ በሰው ህይወት ውስጥ ባትገቡ ደስ ይለኛል፣ እውነት ለመናገር ማለት ነው። በሰው ህይወት ውስጥ አንግባ ማለት ነው። ምክንያቱም አንድ ሰው ወዶት ካረገው፣ ምርጫውን ካረገው ምን እናረገዋለን? በቃ አንድ ሰው ምርጫዬ ነው አለ። በቃ አሁን እናንተ የሆነ ምርጫ አላችሁ፣ የሆነ ልብስ እናንተ አማራችሁ እለብሰዋለሁ አላችሁ፣ ወደዳችሁት፣ ገዛችሁት። የሆነ ሰው አትልበሱ ቢላችሁ ትሰሙታላችሁ እንዴ? አሰሙትም። እኔም በቃ ከወደድኩት ወደድኩት ነው። ለዛ ስለሆነ በሰው ህይወት ውስጥ ጣልቃ ገብታችሁ አንቺ እንደዚህ አታግቢ ባንጋሊ ምናምን የምትሉ ሰዎች ያላችሁ ማለት ነው። ባንጋሊ ማን ነው ሰው አይደለም ያላችሁ፣ ሁሉም ሰው ነው። ኢትዮጵያም ያለው ሰው ነው፣ ውጭም ሀገር ያለው ሰው ሰው ነው። በቃ ሰው ሰው እስከሆነ ድረስ መከበር አለበት። ትንሽ አው ሊከብድ ይችላል፣ ግን ያ አባቱ አምኖበት ወዶ ፈቅዶ አይደል የገባበት። የሚከብደውንም ማይከብደውንም ለይቶ ነው። አንድ ሰው እኮ ህይወትን ሲመሰርት መግቢያውን ሳያስተካክል እንደሚገባበት መውጫውን ማስተካከል አለበት አይደል እንዴ? የሆነ ቀዳዳ ውስጥ ገብተን ከየት በኩል እንወጣለን ብለን በጠባብ ቀዳዳ አንገባም፣ መውጫውን ሳናስተካክል ማለት ነው አይደል እንዴ? ግን ያም ሰው ደግሞ መጀመሪያ ሲገባ ወስኖ ፈልጎት ወዶት እስከገባ ድረስ በሰው ህይወት ባንገባ ደስ ይለኛል። በቃ መብቱ ነው። የፈለገ ሰው የፈለገውን ማግባት የመብት አለው፣ ግዴታ አይደለም። ጓደኛሽ ልትሆን ትችላለች፣ ለአንተም ጓደኛክ ሊሆን ይችላል። ግን ያንን ሰው በቃ ያለህን አቅም ግን በመምከር መመለስ ትችላለህ። ፍላጎቱ ከሆነ ደግሞ መክረውም አይገባውም። አንድ ሰው በቃ ፍላጎቴ ነው ብሎ ከወሰነ ማንም ሰው ብትመልስ ብትመክረውም አይመለስልህም። በዛ አቅጣጫ ነው የሚሄደው። በቃ የራሱ ውሳኔ፣ በራስ መተማመን የሚባል ነገር አለ እና በራሱ ተማምኖ እስካረገው ድረስ እኛ ጣልቃ ባንገባ ደስ ይለኛል። ፍላጎት አለ፣ ሁላችንም የሆነ ፍላጎት አለን። እርግጠኛ ነኝ ያ አሁን ከኢትዮጵያ ወንዶች አስበልጣ ሌላ ወንዶች የወደደችባቸው ምክንያቶች ሊኖሯት ይችላሉ። ምክንያት ሳይኖራት የሌላ ዜጋ ልታገባ አትችልም። የራሷ የሆነ ምክንያት ሊኖራት ይችላል። ያለ ምክንያት ዝም ብላ ታገባለች አይደለም። ይሄም ደግሞ አላህ ሱብሃነሁ ወተዓላ ሲቀድር ነው በቃ።
አንዳንዶቹ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ነው ብለዋል ትላላችሁ እዛው ርዕሱ ላይ። ከታች ወርዳችሁ ደግሞ ለምን ባንጋሊ ያገባሽ፣ ለምን እንደዚህ ያገባሽ፣ ለምን ፈረንጅ ያገባሽ ትላላችሁ። በአንድ በኩል ዘረኝነትን እያወገዛችሁ፣ በአንድ በኩል ደግሞ ለምን አረግሽ ትላላችሁ። ስለዚህ አንድ ሰው በፍላጎቱ የፈለገውን ማግባት የፈለገውን ማድረግ መብት አለው። በቃ ይሄ ግዴታ አይደለም። አንቺ የፈለግሽውን ነው። እኛ አሁን ስንፈጠር የት እንኖራለን ብለን ነው እናውቃለን እንዴ? አናቅም። አላህ ሱብሃነሁ ወተዓላ ቀድሮልን ስደትም ውጡ። አንዳንዶቹ ስደትም ሳይወጡ ርስቃቸው ይሰፋላቸዋል፣ ሀገር ላይ ተመቻችቶላቸው ይኖራሉ። አንዳንዶቹ ደግሞ እንደኛ ስደት ይሰደዳሉ። ከእኛ እኮ ስንወለድ ምንም ነገር ይዘን አይደለም የተወለድነው። አላህ በእንደዚህ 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 ነገር ኑሩ ብሎን ነው እንጂ እኛ መርጠን አይደለም። በእኛ ምርጫ ቢሆን ኖሮ እኮ እኔ ከሀገር ንቅንቅ አልልም ነበር። እስካሁን የት በደረስኩ፣ እውነት ለመናገር ማለት ነው። በቃ ምንፈልገው አይደለም የሚሆነው፣ አላህ ሱብሃነሁ ወተዓላ ያለው ብቻ ነው የሚሆነው። በቃ አላህ ሲቀድር ብቻ ነው። የተመኘነውን ሁላ አናገኝም። የሀበሻ ወንድ ብቻ ስለተመኘሽ የምታገኝ እንዳይመስልሽ። አላህ ሲቀድር ብቻ ነው። አንድን ነገር የሆነ ነገር አረጋለሁ ትያለሽ፣ ትመኛለሽ። ያንን ነገር ወይ ሊሆን ላይሆን ነው የሚችለው። ስለዚህ ምንድን ነው መጀመሪያ ያንቺ አይደለም ማለት ነው። ለዛ ስለሆነ ያንቺን ያልሆነ ነገር አለመታገል ነው ያለብሽ። ያንቺ የሆነውን ብቻ አሚን ብለሽ መቀበል ነው እንጂ እንደዚህ በሰው ህይወት ውስጥ ምናምን መግባት እኔ ተገቢ አይደለም። ያቺ ልጅ ወዳ ላይሆን ይችላል። አላህ ሱብሃነሁ ወተዓላ ብቻ ስላዘዘላት ነው የገባችው እንጂ እሷ ስለወደደች ወይ ያረገዋለሁ ብላ ወስን አይደለም። ስንቶቻችን ስንት ነገር እናረጋለን ብለን እንወስናለን። ስንቶቻችን ነው ያሰብነው ነገር የሚሳካልን? ስለዛ አላህ ስላልፈቀደ ብቻ ነው። ያቺ ልጅ ደግሞ በቃ ሀያቷን ከስደት ብሏታል፣ ትኖራለች። ቅብርር ብላ ደግሞ እየኖረች አይደል እንዴ? ደግሞ ለሰው አላህ ብቻ አይጣላት እንጂ ሰው እኮ ይገለበጣል። ዛሬ አንድ ነው፣ ነገ ዛሬ የሆነ ነገር አውላ ነገ ደግሞ ሌላ ነገር ሆኖ ነው የምታገኙት። ለዛ ስለሆነ እሷ ህይወቴ ያምርልኛል ብላ እስከገባች ድረስ በቃ መኖር ነው። በሰው ህይወት አትግቡ። በቃ የምሬን ነው። ደስ ብሏት ከኖረች ትኑር። በኋላ ባንጋሊ ይዞሽ ሊሄድ ነው ወይም ምናምን፣ ባንጋሊ ሀገር ካላት ሀያቷ እዛ የምታሳልፍ ከሆነ አላህ መጀመሪያ ጽፎላታል፣ ትሄዳለች። ምን ችግር አለው? ሳውዲ መተሽ እየኖርሽ አይደል እንዴ? ባንጋሊም እኮ ሀገር ነው። በቃ ይኸው ሳውዲ ተሰደሽ እየኖርሽ ነው። ባንጋሊም ብትኖር ዋና ብር ነው፣ ትሄዳለች ካላት ማለት ነው ትላላችሁ ማለት ነው። የምሬ ነው። ባንጋሊ ኖረች፣ ኬንያ ኖረች፣ ባንጋሊ ኑራ ኢትዮጵያ ልትሄድ ምን ይከለክላታል እንዴ? አሜሪካ ኑሮ ኢትዮጵያ የሚመላለሱ ስንቶች አሉ። ምን ነው ባንጋሊ እናቃችሁት ሰርቶ ስለበላ? ኧረ ተው፣ ባንጋሊ እንደዚህ የመኒ ምናምን ትላላችሁ። እና ማንኛውንም ሰው ሰው እስከሆነ ድረስ ማክበር፣ በሰውነቱ ብቻ ማክበር አለብን። አትናቁ። የትም ሀገር ኑሩ፣ የትም ሀገር ተዋለዱ፣ ግን ፍላጎት የሚባል ነገር አለ። በሰው ፍላጎት አትግቡ። እኔ የራሴ ፍላጎት አለኝ፣ የራሴ ምርጫ አለኝ። ምርጫዬንም ደግሞ አላህ ሲያሳካልኝ ብቻ ነው እንጂ እኔ ስለመረጥኩና እኔ ስለፈለግኩ ብቻ አይደለም የሚሆነው። እንዴ አሁን እኔ እንደኔ ፍላጎት ማለት ነው፣ እውነት ለመናገር ከሰፈሬ ውጭ ላገባ አልፈልግም። ከዛ ቀጥሎስ ከቀበሌ ውጭ፣ ከዛስ ከወረዳ፣ ከዛስ ከዞን፣ ከዛስ ከክልል፣ እንደዛ ስን ነው የምሄደው ፍላጎቴ ማለት ነው። ከሆነ በሰፈሬ ቢሆን ደስ ይለኛል እላለሁ። ከዛስ ቀበሌ ውስጥ ቢሆን እላለሁ። ከዛስ ወረዳችን ውስጥ ቢሆን እላለሁ። ከዛስ ዞናችን ውስጥ፣ ከዛስ ክልላችን ውስጥ፣ እንደዛ ነው በቃ የኔ ፍላጎት ማለት ነው። ግን እኔ ስላልኩ ብቻ ይሆናል ነው የምለው አይደለም። አላህ ስላለው የት እንደምኖር አላውቅም እኮ። እኔ አሁን ሳውዲ ነው ያለሁት። ቀጣይ ሀያቴ የት እንደምኖር አውቃለሁ? ምንም ዋስትና የለኝም እኮ፣ አስተያየት ልሰጥ አልችልም። ለምን አገባሽ ለምን አላገባሽ አልልም። አላገባውም፣ ሀያቴን አላውቀውም። ባገባ ራሱ ካገባሁት ባል ፈቶ አላህ የት እንደሚያኖረኝ ስለማላቅ እኔ ሀያቴ ላይ መወሰን አልችልም። እናንተም እንደዛ አላህ ሱብሃነሁ ወተዓላ ነው የሚያውቀው። ያላገባችሁ ደግሞ የፈሩት ይወርሳል፣ የጠሉት ይደርሳል ነው የጠሉት እንደዛ ነገር አባባል አለ። ብቻ አስተካክሉት እናንተ። እና ሳታገቢ ምትወስኝ ሰዎችም አላችሁ። ቢሆን ነው የሚባል፣ አላህ አርግልኝ ከሀገሬ ልጅ ጋር ያረቢ፣ ከወንዜ ልጅ ጋር አርግልኝ ብለሽ ዱዓ አርጊ እንጂ የሰውን ክብር እየነካሽ ደግሞ አላህ ምንም አይልሽም ይመስልሻል? አንቺ ባንጋሊ የገባሽ፣ አንቺ እንደዚህ ለብር ብለሽ ምናምን እያልሻት የአንቺን ሀያት ወላሂ ምንም የምታውቂው ነገር የለም። የአንቺ ሀያት ምን እንደሚሆን አንቺ የባሰውን ልታገቢ ትችያለሽ እኮ የወቅቲ ተይ እንጂ የምር ቆም ብላችሁ አስቡ። ሰው ናችሁ እኮ እንዴ! እንደ ሰው እናስብ እንጂ ማሰብ አለብን። እኛ ሀያት የት እንደምንኖር፣ ሀያታችን የት እንደምንሆን፣ እንደምንኖር፣ ምን እንደምንሆን የምናውቀው ነገር የለም። ከሆነ እሰየው ደስ ይላል። የሀገርሽን ልጅ የመሰለ ነገር የለም። ግን ካላለውስ ቀድር ነው በቃ። ርስቋ ሆነ አገባች፣ እየኖረች ነው እኮ እሷ ለምትኖረው እናንተ ምን አስጨነቃችሁ? ዝም ብላችሁ ያልበላችሁ ቦታ ታካላችሁ። ወላሂ አትከኩ። ስለ ራስሽ ኑሪ፣ ስለ ሀያትሽ። የኔ ሀያት ምንድን ነው እስኪ ምን ምን ላይ ነው ያለው ብላችሁ ስለ ራሳችሁ በቃ እናስብ። በቃ የነገ እንትኔ ምንድን ነው፣ የነገ ተስፋዬ ምንድን ነው፣ ነገ ምን ብሆንስ ብላችሁ አስቡ ስለ ራሳችሁ። እንዴ ግን ለራሳችሁ ጊዜ ተርፏችሁ ነው ስለ ሰው እንደዚህ ገብታችሁ በሰው ህይወት ላይ የምታወሩት? አረ ተው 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 ተው። ግን እናንተ የምትኖሩበትን ቦታ አታውቁም የምር። እና ቪዲዮን አበዛውባችሁ መሰለኝ። በአንዳንድ ልጆች የተነሳ ነው ይህንም ላወራ የቻልኩት። ምክንያቱም የሆነ በቃ የመስደብ፣ አንተ ባንጋላድ፣ አንቲ ፓኪስታን እንደዚህ እያላችሁ፣ ሰው ነው ሰርቶ ሊለወጥ ነው የመጣው። የኛ ሀበሻ ወንዶች አልመጡም እንዴ ስደት ላይ እንዴ? አንድ ደግሞ ማለት ነው በጣም የምታናዱኝ ነገር ለሰራተኝነት መጥቶ ሰራተኛ ታገቢያለሽ ወይ የምትሉም ልጆች አላችሁ። የኢትዮጵያ ወንዶች አሰሪ ሊሆኑ ነው የመጡት እንዴ? እነሱም ሰርቶ ሊበሉ እኮ ነው የመጡት። ስለዛ ባንግላዴሹም ሰርቶ ሊበላ ነው የመጣው። ሰርቶ እኮ እየለወጣት ነው፣ እየቀየራት ነው። ሰርቶ እኮ እያኖራት ነው። አንቺ እኮ ከኪስሽ 5 ሳንቲም አውጥተሽ እየሰጠሽው አይደለም እንዴ? ሰራተኛ ሆኖ መጥቶ ሰራተኛ ታገቢያለሽ። ወላሂ ባለፈው እንደዛ እያለች ነበር እንዴ። የኢትዮጵያ ወንዶች አሰሪ ሊሆኑ ነው የመጡት እንዴ? ሁላችንም ጎንበስ ብለን ነው የምንሰራው። የኢትዮጵያ ምናምን የትም ሀገር ኖርሽ የትም ሀገር በቃ ሰራተኛ ሰራተኛ ነው። ማንም ቁጭ ብሎ የሚበላ የለም። ስለዚህ እሷን ብቻ ያኑራት እንጂ ለእሷ መኖር አንቺ አትጨነቂላት፣ ለራስሽ መኖር ተጨነቂ። የወቅቲ እኔ ይህንን ነው የምልሽ እውነት ለመናገር ማለት ነው። አንድ ሰው የፈለገውን ማድረግ ይችላል፣ የተመቸውን ማድረግ ይችላል። እሷ ይመችኛል ብላ ከገባችበት ይመቻት፣ ዱዓ አርጊላት። የትም ኑራ የትም ኑራ ሀገሯን የሚከለክላት ሰው የለም። ዝንጥ ብላ ነው የምትኖረው። ብዙዎቹ እየተመላለሱ አይደል እንዴ ሀገራቸው አግብቶ ማለት ነው። ስለዛ የምንጨክንበት አንጀት ይስጠን ልብ ይስጠን እንጂ ሌላ ዜጋ ልናገባ ማለት ነው ትላላችሁ ማለት ነው። እና በሰው ህይወት አትግቡ። ጨርሻለሁ። ቪዲዮ በዛ ማሻአላ ዙዙ ናት ያወራችሁ እንደ ይሄ ነው። ለማንኛውም ጨርሻለሁ። አንዳንድ ሰዎች ናችሁ ስሜት እንትን የምትሉት የምትነኩት ማለት ነው። Like፣ comment፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ። አቅራቢዋን የዙዙ ነበርኩኝ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በዛም ውሃ ዋና ከፈለጋችሁ እዚህ ጋር ዋና አለው ማለት ነው። አንድ ቀን ስዋኝ ላሳያችሁ እንዴት ክርቶች